ታችን በርካታ ሀሳቦችን የምናገኝበት ስለ ውበቱ ሰዓት ላይ ነው ያለነው። ዛሬ የሰውነታችንን አላስፈላጊ የሆኑ ፀጉሮች እንዴት ማንሳት እንችላለን፣ በተለይ ደግሞ ዘለቄታዊ ያላቸው ያላስፈላጊ ፀጉሮች አነሳስ ሂደት ምን ይመስላል ብላ ሉላ ልታሳየን ነው። ተመልክተን እንመለስ። ስለ ውበቱ።
ይግቡ።
ሰላም ሲስተር።
ሰላም፣ እንዴት ነሽ?
እሺ ሲስተር እንደምን አለሽ?
አለሁ እግዚአብሔር።
ታወቅሽ።
እሺ ሲስተር ሰላም እባላለሁ። የምሰራው በማርሻ Surgical Center ነው።
በሌዘር ሕክምና የተለያዩ ጠባሳዎችን፣ ንቅሳቶችን ማጥፋት እንደሚቻል ከዚህ ቀደም እናውቃለን እና አሁን ላይ ደግሞ ያልተፈለገ ቦታ የሚወጡ ፀጉሮችንም በሌዘር ማጥፋት ይቻላል ተብሏል እና የሌዘር ሕክምና ምን ማለት ነው? ሂደቱስ ምን ይመስላል?
የሌዘር ሕክምና ብዙ አይነት አለ። ለ tattoo የምንጠቀመው አለ፣ ለፀጉር የምንጠቀመው አለ፣ ለጠባሳና ለሽታ የምንጠቀመው አይነት ማሽን አለ። ሕክምና ቦታው ላይ ያለውን ፀጉሮች ታነሻለች። በ shaver ይነሳል። ስሩን እንድናገኘው ነው በ shaver የምናነሳው። በ shaver ከተነሳ በኋላ በሌዘር ማሽኑ ቦታው ላይ ሳይደጋገም አንዴ እየነካ ነው እንሄዳለን።
ስለዚህ አንዴ ሲነካ ያ ፀጉር እስከ መጨረሻው በአንድ ጊዜ ነው የሚጠፋው።
በአንድ ዙር አይደለም። መጀመሪያ እያደከመልን ይመጣል። እየደከመ በደገምነው ቁጥር ስሩ እየደከመ ይመጣል፣ እየሳሳ ከዛ እስከነጭራሹ ይጠፋል።
ስለዚህ በሌዘር ሕክምና ከስር መሰረቱ ፀጉሩን ማብቀያውን ነው የሚጠፋው።
አዎ፣ እንዳይበቅል ማድረግ ነው።
ምን ያህል ጊዜ ይወስዳል ሂደቱ? አጭር የሚባለው ምን ያህል ጊዜ ነው? ረዥም ጊዜ ሲሆን?
ጥቁርና ጠንካራ ፀጉር ሲሆን ቶሎ የመጥፋት እድል አለው። ፀጉሩ ግን ስስና በተፈጥሮ ጥቁር ያልሆነ ከሆነ ጊዜ ይፈጅብናል።
ስለዚህ የፀጉሩ ቀለምም matter ያደርጋል።
ቀለሙ matter ያደርጋል። ነጭ ለምሳሌ ሽበት ካለው እንደ ጥቁር ፀጉር አይደለም፣
ስለዚህ ማሽኑ በቀለማቸው ነው ፀጉሮቹን የሚለዩቸው ማለት ነው።
በቀለም ነው የሚያገኝ።
ረዥም ጊዜ ሲባል ምን ያህል ጊዜ ይወስዳል? አጭር ጊዜ ሲባልስ ምን ያህል ጊዜ ይወስዳል?
ረጅም ጊዜ ሲባል ከ10 በላይ ከ15 በላይ ሊፈጅ ይችላል። በአጭር ጊዜ ግን የሚባለው ከ6 እስከ 8 ጊዜ፣
በየስንት ጊዜ እየመጡ ማድረግ ይኖርባቸዋል ማለት ነው?
ከ3 ሳምንት እስከ አንድ ወር ድረስ መሰራት ይቻላል።
ስለዚህ ከ3 ሳምንት እስከ አንድ ወር ማለት ከ21 ቀን እስከ 30 ቀን ውስጥ ድጋሚ ሁለተኛ፣
21 ቀን እስከ 30 ቀን ባለው ሰዓት ድጋሚ መደገም ይችላሉ። አንዴ ከተሰሩ በኋላ
ከዛ በላይ ካለፈስ ቀኑ
ካለፈ ያሳሳናት ስሯ ጊዜ በቆዩ ቁጥር እየጠነከረብን ይመጣል። ቶሎ የመጥፋት እድሉ ይቀንስብናል።
እንደ አዲስ ይሆናል ተመልሶ ማለት ነው።
ስሩ ይጠነክርብናል።
ስለዚህ ስሩ እንዳይጠነክርብን ከ3 ሳምንት የጎንዮሽ ጉዳት የለውም።
በአንድ ወር ውስጥ ቢሰሩ ጥሩ ነው። ቦታው ላይ ትንሽ ሲሰራ ትንሽ pain አለው። Pain ኡን ለመቀነስ ጄል እያደረግን በረዶ እያደረግን እንሰራለን።
ምናልባት አንዳንድ ጊዜ ጡታችን አካባቢ ወይም ከጡታችን ስር ብብታችን ስር ያለ ፀጉርን ለማጥፋት ሌዘር እንጠቀማለን።
አዎ፣
ያ ግን ጨረር ስለሆነ ያ ከጡት ጋር ወይ ጡት አካባቢ ጋር ምንም ችግር
ምንም አይነት ከቆዳ የሚያልፍ ጉዳት የለውም። ቆዳ ነው ስሯን ነው እንጂ ከስሯ ውጭ ምንም አይነት ጉዳት የለውም።
አንድ ሰው ይህን ነገር ለማድረግ ምን አይነት መስፈርቶች ነው የሚያስፈልገው? ቅድመ ምርመራዎች ውስጥ ምን ይመስላሉ?
ቅድመ ምርመራ ከመምጣታቸው በፊት ምንም አይነት ነገር wax አድርገው ከሳምንት በፊት ቢመጡ አንሰራቸው፣ ስሩን ስለማናገኘው። Shave ከተደረገ ግን ችግር የለውም። Shave ሲደረግ ስሯ ስለምትቀር የፀጉሩ ስር እሱን ማግኘት አለብን። Wax ግን ተነቅሎ ነው የሚነሳው። የተነቀለ ከሆነ ምንም ቆዳውን ማቃጠል ነው እንጂ የሚሆንብን ስሩን አናገኘው።
ሌላ የጤና ምርመራዎች አይደረጉም?
ምንም አይነት የለውም።
እዚህ ነፍሰ ጡር የሆነች ሴትም ይህንን አገልግሎት ማግኘት ትችላለች ወይ መጠቀም ትችላለች?
አዎ፣ ማንኛውም ሰው መሰራት ይችላል። ሌዘር ይሄኛው ሰው ቢሰራ ይሄኛው ሰው ባይሰራ የሚል ምንም አይነት ነገር የለም። ጉዳት ስለሌለው ጨረሩ በ light focus እንጂ ምንም አይነት የጎንዮሽ ችግር ያለው አይደለም። ዛሬ እንደውም ጥሩ አጋጣሚ ነው። አንድ የምትጠብቀኝ customer አለች። እሷን ስንሰራ ሙሉ procedure ኡ ማየት እንችላለን። የመጀመሪያዋ ነው ዛሬ። እሷን ማየት እንችላለን።
ምኗን ነው የምትሰራው?
እግሯ ላይ ፀጉር አላት። እሱን ስንሰራ እናያለን። ደንበኛችን አሁን ready ስለሆነች እንያትና።
እንዴት ነሽ?
ሰላም፣ እንዴት ነሽ?
ሰላም ነሽ ወይ?
አለን ደህና።
እንዴት ነው ይሄ ነገር በ shaver አስቸገረ?
አዎ፣ በጣም ነው የሚያስቸግረው። ቶሎ ቶሎ ነው የሚያድገው በዛ ላይ እና ይደብራል። ቀሚስም ለማድረግ አዎ አይመችም።
እንደ ልብ ለመሆን። ስለዚህ ያልሽው አይነት ጥቁር ፀጉር ይመስለኛል ያላት አይደል?
ጥቁርና ጠንካራ ፀጉር ነው ያላት ደንበኛዬ። ስለዚህ አሁን shave አረገውና ወደ ስራ ይገባለሁ ማለት ነው። አሁን shave አድርጌ ጨርሻለሁ። ማሽኔን ready ማድረግ ይኖርብኛል። ማሽናችን እስኪጀምርልን እቺ sanitize የተደረገች ነው።
ማድረግ አለብኝ።
ለአይን ጨረሩ ለአይን ስለሚከብድ መነጽር ማድረግ ይኖርብናል።
እሺ።
አሁን እግሯን ነው የምሰራው። ለእግሯ adjust አደርጋለሁ ማለት ነው። እግር የሚል አለለ።
የእግሩ ምልክቱ ላይ ታደርጊበታለሽ።
አዎ የእግሯን መርጣለሁ።
ምን ያህል ደቂቃ ይወስዳል ይሄ procedure?
ከ30 እስከ 40 ደቂቃ ጄል እጠቀማለሁ።
ማደንዘዣው ነው ይሄኛው።
ህመሙ አይደለም ማደንዘዣ አይደለም፣ ጄል አለው የራሱ ጄሉ ህመሙን ይቀንሰዋል።
አሃ
ማደንዘዣ ክሬም ሳይሆን ጄል ነው። ትንሽ የመቀዝቀዝ ባህሪ ያለው። አሁን ልጀምር ነው።
እሺ።
ቦታው ላይ መደጋገም የለበትም። ሲሰራ አንድ ጊዜ ነው የሚሄድበት። ጄሉ ያስታውቀኛል የት ጋር እንደሰራውኝ የት ጋር ያልተሰራውንና የተሰራው ቦታ።
አሃ ስትነኪው ነው feel የምታደርጊው?
አዎ
አሁን በግምት የእሷ ጥንቅቅ ብሎ ለማለቅ ፀጉሩ ለመጥፋት ምን ያህል ጊዜ የሚወስድበት ይመስልሻል?
ከ8 በላይ የሚሄድ አይመስልም።
ከ8 በላይ መሄድ አይመስልሽም?
አይመስልም።
ስለዚህ ወደ 8 ወር 7 ወር አካባቢ ማለት ነው። በየ21 ቀኑ ከመጣች ያጥራል ጊዜው አይደል?
አዎ በየአንድ ቀኑ ከመጣች ያድራል። ጊዜ ከሌላት መቆየት ከፈለገች በአንድ ወር ባለው ጊዜ ውስጥ ድጋሚ መሰራት አለባት።
ከዛ በኋላ ግን ተመልሶ በምንም አይነት መልኩ አይመጣም ፀጉር።
አንዳንድ ሰው ላይ ከአንድ አመት በኋላ ሊመጣ ይችላል። ከአመት በኋላ ደግሞ አንዴ ስንደግመው ይጠፋልናል።
ላይመጣም ግን ይችላል
አይመጣም። በአብዛኛው መጣ የሚል አላጋጠመንም። ከብዙ አንድ ሰው ላይ ግን ከአመት በኋላ አንድ ዙር ሊያስፈልገን ይችላል።
አንዴ ብቻ።
አንዴ ይጠፋል።
ከዛ በኋላ ግን ይጠፋል complete፣ ተመልሶ አይመጣም በምንም አይነት። ለብብት ስር እንደዚሁ ነው procedure ኡ ለሁሉም የማንፈልጋቸው ቦታ
አንድ አይነት ነው። እቺ የምፈልገውን የእግር የ underarm የሁሉም ቦታ የተለያየ እሱን ብቻ ነው መቀያየር የሚያስፈልገኝ እና power ኡን ነው የማስተካከለው እንጂ procedure ኡ አንድ አይነት ሁሉም የማይሰራ ቦታ የለም
እንጂ ሁሉም አይነት ግን ቦታዎች ላይ ይሰራል ማለት ነው። Sensitive የሚባል ይሄ ቦታ አይሰራ የሚባል ቦታ አለ።
የለም። Power ኡን ነው የምታስተካክል።
ቅንድብ ስር
ይሰራል፣ ቅንድብ ስርም ይሰራል።
ቅንድብ ስርም ይሰራል።
Power ኡን አስተካክለሽ
ይሄኛው ቦታ በጣም sensitive ነው አይደል? ያማል።
ያማል።
ይሄ እዚህ ጋር አላመመሽም?
አዎ፣ ትንሽ ከጀርባ።
አሁን እየጨረስን ነው።
እያለቀ ነው። ቀጥሎ ምንድን ነው የሚደረገው?
ቀጥሎ በቃ ምንም የሰራሁትን አደራርቅላታለሁ። ውሃ ለ24 ሰዓት
ሻወር ምናምን አታደርጊም?
ሻወር መውሰድ አትችልም። ነገ በዚህ ሰዓት ነው መታጠብ የምትችለው።
ምንም አይነት እርጥበት አይነካውም።
ምንም አይነት እርጥበት አይነካው።
ከዛ ሎሽን መጠቀም ምናምንስ መቼ ነው መጀመር የምትችለው?
ከ24 ሰዓት በኋላ ከታጠበች በኋላ Normal በፊት የምታደርገውን ነገር ማድረግ ትችላለች።
እንደ normal ሰው። ሌላስ ምን የማይደረግ ነገር አለ? ይሄንን ሌዘር
ምንም የሚከለክል ነገር የለም። ይህን ይመስላል። አሁን አደራርቅላታለሁ።
ከዛ በቃ መሄድ ትችላለች ማለት ነው።
መሄድ ትችላለች። ከቅድሞች አሁን ጽድት ብሏል። ስትነኪው ራሱ ቆዳው በጣም smooth ነው የሚሆነው።
አዎ ሲነካ ደስ ይላል። ልክ wax እንደምታደርጊው አይነት feeling አለው።
አዎ ይህን ይመስላል።
በጣም ቀላልና አጭር ሂደት ነው የነበረው። እንግዲህ ፀጉሩን እስከ መጨረሻው ድረስ ለመገላገል ጥሩ አማራጭ ይመስለኛል።
በጣም ነው የማመሰግነው ሲስተር።
እሺ፣ እኔም አመሰግናለሁ።
መልካም ጊዜ ይሆንልሽ። እሑድን በኢቢኤስ ይቀጥላል።